ዘጸአት 6። ከዚያም እግዚአብሔር ሙሴን አሁን በፈርዖን ላይ የማደርገውን ታያለህ። ከኃያሉ እጄ የተነሣ እንዲሄዱ ይለቃቸዋል፣ ከኃያሉም እጄ የተነሣ ከአገሩ ያስወጣቸዋል አለው። እግዚአብሔርም ሙሴን አለው፣ እኔ እግዚአብሔር ነኝ። ሁሉን የሚችል አምላክ ሆኜ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተገለጥሁላቸው። ነገር ግን እግዚአብሔር በተባለው ስሜ ራሴን አልገለጥሁላቸውም። በእንግድነት የሚኖሩባትን የከነዓንን ምድር እንድሰጣቸው ከእነርሱ ጋር ቃል ኪዳን ገብቻለሁ። ደግሞም በግብፃውያን ስር በባርነት ሆነው ያሰሙትን የእስራኤላውያንን የስቃይ ድምፅ ሰምቻለሁ፣ ኪዳኔንም አስታውሻለሁ። ስለዚህ ለእስራኤላውያን እንዲህ በላቸው፣ እኔ እግዚአብሔር ነኝ። ከግብፃውያን ቀንበር አወጣችኋለሁ፣ ለእነርሱ ባሪያ ከመሆን ነፃ አወጣችኋለሁ። በተዘረጋች ክንድና በታላቅ ፍርድ እቤዣችኋለሁ። የራሴ ሕዝብ አደርጋችኋለሁ፣ እኔም አምላክ እሆናችኋለሁ። ከግብፃውያን ቀንበር ያላቀቅኋችሁ እኔ እግዚአብሔር አምላክ መሆኔንም ታውቃላችሁ። ከዚያም ለአብርሃም፣ ለይስሐቅ፣ ለያዕቆብ እሰጣችኋለሁ ብዬ ወደ ማልሁላቸው ምድር አመጣችኋለሁ፣ ርስት አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ። ሙሴ ይህን ለእስራኤላውያን ነገራቸው። ተስፋ ከመቁረጣቸውና ከአስከፊ እስራታቸው የተነሳ ግን አላዳመጡትም። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ሂድና ለግብፅ ንጉሥ ለፈርዖን እስራኤላውያን ከአገሩ እንዲወጡ ይፈቅድላቸው ዘንድ ንገረው። ሙሴ ግን እግዚአብሔርን እስራኤላውያን ያልሰሙኝ ፈርዖን እንዴት ይሰማኛል? እኔ ለራሴ ተብታባ ሰው ነኝ አለው። በዚህ ሁኔታ እግዚአብሔር ስለ እስራኤላውያንና ስለ ግብፅ ንጉሥ ስለ ፈርዖን ለሙሴና ለአሮን ነገራቸው። እስራኤላውያንንም ከግብፅ እንዲያወጡ አዘዛቸው። የየቤተሰቡ አለቆች እነዚህ ነበሩ። የእስራኤል የበኩር ልጅ የሮቤል ልጆች ሄኖህ፣ ፈሉስ፣ አስሮን፣ ከርሚ። እነዚህ የሮቤል ነገድ ናቸው። የስምዖን ወንዶች ልጆች ይሙኤል፣ ያሚን፣ ኦሃድ፣ ያኪን፣ ጾሐርና የከነዓናዊቷም ልጅ ሳኡል ነበሩ። እነዚህ የስምዖን ነገድ አባቶች ናቸው። በትውልዳቸው መሠረት የሌዊ ወንዶች ልጆች ስሞች እነዚህ ነበሩ፦ ጌድሶን፣ ቀዓትና ሜራሪ ናቸው። ሌዊ 137 ዓመት ኖረ። የጌድሶን ወንዶች ልጆች በትውልዳቸው ሎቤኒና ሰሜኢ ነበሩ። የቀዓት ወንዶች ልጆች እንበረም፣ ይስዓር፣ ኬብሮንና ኡዝኤል ነበሩ። ቀዓት 130 ዓመት ኖረ። የሜራሪ ወንዶች ልጆች ሞሖሊና ሙሲ ነበሩ። በትውልዳቸው መሠረት የሌዊ ነገዶች እነዚህ ናቸው። እንበረም የአባቱን እህት ዮካብድን አገባ። እርሷም አሮንና ሙሴን ወለደችለት። እንበረም 137 ዓመት ኖረ። የይስዓር ወንዶች ልጆች ቆሬ፣ ናፌግና ዝክሪ ነበሩ። የኡዝኤል ወንዶች ልጆች ሚሳኤል፣ ኤልዳፋንና ስትሪ ነበሩ። አሮንም የአሚናዳብን ልጅ የነአሶንን እህት ኤልሳቤጥን አገባ። እርሷም ናዳብንና አብዩድን፣ አልዓዛርንና ኢታምርን ወለደችለት። የቆሬ ወንዶች ልጆች አሴር፣ ሕልቃናና አብያሳፍ ነበሩ። እነዚህ የቆሬ ነገድ ጎሳ ናቸው። የአሮን ልጅ አልዓዛር ከፉትኤል ሴት ልጆች አንዷን አገባ። እርሷም ፊንሐስን ወለደችለት። እነዚህ እንደየነገዳቸው የሌዋውያን ጎሳዎች አለቆች ነበሩ። እግዚአብሔር እስራኤላውያንን በየሰራዊታቸው ከግብፅ አውጡ ብሎ የነገራቸው እነዚህኑ አሮንንና ሙሴን ነበር። ስለ እስራኤላውያን ከግብፅ መውጣት የግብፅን ንጉሥ ፈርዖንን ያናገሩትም እነዚሁ ነበሩ። እግዚአብሔር ሙሴን በግብፅ በተናገረው ጊዜ እንዲህ አለው፣ እኔ እግዚአብሔር ነኝ። የነገርሁህን ሁሉ ለግብፅ ንጉሥ ለፈርዖን ንገረው።
ሙሴ ግን እግዚአብሔርን እንዲህ አለው፣ ፈርዖን ምን ብሎ ይሰማኛል? አንደበቴ ኮልታፋ ነው።